ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ ይህ ኢትዮ ነጋሪ ነው። በኢትዮ ነጋሪ ከሀገራችን ኢትዮጵያ፣ ከአፍሪካ እንዲሁም በዓለም አቀፍ ደረጃ የተሰሙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ አዳዲስ መረጃዎች ይቀርባሉ። አብራችሁን ቆዩ። በቆይታችሁ ወቅታዊ መረጃዎችን ትሰማላችሁ። Subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከ2 ሳምንታት በፊት የአፍሪካ ህብረት ደቡብ አፍሪካ ውስጥ ሊያካሂደው አስቦት በነበረው የሰላም ንግግር ላይ የኢትዮጵያ መንግስትና የትግራይ ኃይሎች እንዲሳተፉ ጥሪ አቅርቦ ሁለቱም ወገኖች ተሳታፊ ለመሆን ፈቃደኛ መሆናቸውን ገልጸው ነበር። ነገር ግን በሎጂስቲክስ አለመመቻቸት ምክንያት ተብሎ ግልጽ ባልሆነ ምክንያት ለሌላ ጊዜ መተላለፉ ይታወሳል። የአፍሪካ ህብረት፣ የተባበሩት መንግስታት፣ የአውሮፓ ህብረትና አሜሪካ ተፋላሚ ወገኖች ተኩስ አቁመው ወደ ውይይቱ እንዲመለሱ ጥሪ እያቀረቡም ነው። ታዲያ የኢትዮጵያ መንግስትና ህወሓት ለድርድሩ ፈቃደኛ መሆናቸውን ቢገልጹም አሁንም ግን ጦርነቱ እንደቀጠለ ነው። የትግራይ ማዕከላዊ ኮማንድ በትላንትናው ዕለት ባወጣውና በክልሉ መገናኛ ብዙሃን በተላለፈው መግለጫ የኢትዮጵያና የኤርትራ ኃይሎች የሽረ ከተማን መያዛቸውን አስታውቋል። መግለጫው ጥምር ኃይሎቹ በተለያዩ ግንባሮች መጠነ ሰፊ ጥቃት እንደከፈቱ ገልጾ በበርካታ የሚቆጠሩ ሰላማዊ ሰዎች እንደተገደሉና ነዋሪዎች ለተደጋጋሚ መፈናቀል ተዳርገዋል ብሏል። ይህ መግለጫ በወጣበት ዕለትም የኢትዮጵያ መንግስት የሀገሪቱን ሉዓላዊነትና የግዛት አንድነት ለማስከበር የአውሮፕላን ማረፊያዎችን፣ የፌዴራል ተቋማትና ታላላቅ መሰረተ ልማቶችን የግድ መጠበቅ አለበት። ይህም የሀገሪቱን ሉዓላዊነትና የግዛት አንድነት በተለይም የአየር ክልልን በሚገባ ከማስከበር አንጻር መጠበቅን የግድ አድርጎታል ሲል መግለጫ ወጣ። ይህ በእንዲህ እንዳለ ደግሞ ባሳለፍነው ሳምንት መጨረሻ ላይ ህወሓት የአፍሪካ ህብረት የሚመራውን የሰላም ሂደት እንደሚቀበል፣ ይሁንና በአፍሪካ ህብረት ገለልተኝነት ላይ ጥርጣሬ እንዳላቸው እንዲሁም ደግሞ የአፍሪካ ህብረት እንዳለመታደል ሆኖ ከአዲስ አበባ ትዕዛዝ የሚቀበል ነው ሲል በህወሓት ቃል አቀባይ ጌታቸው ረዳ በኩል ማሳወቁ ይታወሳል። የጦርነቱ አለመቀዛቀስና በየጊዜው የሚወጡት መግለጫዎች ወቀሳን ያዘሉ መሆናቸው እየተስተዋለ ነው። የበረታ ውጊያ የሚደረግበት የሰሜን ኢትዮጵያ ሁኔታ ከቁጥጥር ውጭ እየሆነ እንደሚገኝ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ተናግረዋል። የአውሮፓ ህብረት የውጭ ጉዳይ ሚኒስቴሮች በበኩላቸው እየተደረገ ነው የተባለው ኃይለኛ ውጊያ የኢትዮጵያ መንግስትና ህወሓት ግጭቱን በሰላማዊ መንገድ ለመፍታት በተደጋጋሚ የገለጹትን ቁርጠኝነት የሚቃረን ነው ሲሉ ተችተዋል። አንቶኒዮ ጉቴሬዝ ኢትዮጵያን በተመለከተ ጠንከር ያለ አስተያየታቸውን የሰነዘሩት በሳምንቱ መጀመሪያ ጥቅምት 7 2015 ዓ.ም በተባበሩት መንግስታት ድርጅት የጸጥታው ምክር ቤት መሰብሰቢያ አዳራሽ አጠገብ ለተገኙ ጋዜጠኞች በሰጡት መግለጫ ሲሆን፣ የተባበሩት መንግስታት ድርጅት ዋና ጸሐፊ በዚሁ መግለጫቸው በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየሆነ ነው፣ ሁከትና ውድመት ከአሳሳቢ ደረጃ ደርሷል፣ ማህበራዊ መስተጋብር እየተበጣጠሰ ነው ሲሉ ተደምጠዋል። በትግራይ ክልል በመኖሪያ አካባቢዎች ጭምር በጅምላ የሚፈጸሙ ጥቃቶች በየቀኑ በርካታ ንጹሐን ሰዎችን እየገደሉ ማህበራዊ መስተጋብር እየተበጣጠሰ ነው ብለዋል። በትግራይ ክልል በመኖሪያ አካባቢዎች ጭምር በጅምላ የሚፈጸሙ ጥቃቶች በየቀኑ በርካታ ንጹሐን ሰዎችን እየገደሉ፣ ቁልፍ መሰረተ ልማቶችን እያወደሙና አንገብጋቢ አገልግሎቶች የማግኘት ዕድል እየተገደቡ ነው ሲሉም የሁኔታውን አሳሳቢነት አስረድተዋል። በሴቶች፣ ህጻናትና ወንዶች ላይ ወሲባዊ ጥቃትና ሌሎች ጭካኔዎች መፈጸማቸውን የሚገልጹ ረባሽ ምስክርነቶችን እየሰማን ነው ሲሉም የመንግስታቱ ድርጅት ዋና ጸሐፊ አክለዋል። ለ5 ወራት በተኩስ አቁም ጋብ ብሎ የነበረው ውጊያ ባለፈው ነሐሴ ዳግም ከተቀሰቀሰ በኋላ በመቶ ሺዎች የሚቆጠሩ ሰዎች ከመኖሪያ ቀያቸው እንደተፈናቀሉ የተናገሩት ጉቴሬስ አብዛኞቹ ለሁለተኛ ጊዜ ተመሳሳይ እጣ ፈንታ እንደገጠማቸው ገልጸዋል። በትግራይ ያለው ግጭት ሊቆም እንደሚገባ የወተወቱት ያሳሰቡት የድርጅቱ ዋና ጸሐፊ የኤርትራ ጦር ከኢትዮጵያ መከላከያ ሰራዊት ተነጥሎ ከኢትዮጵያ ሊወጣ እንደሚገባም አሳስበዋል። የኤርትራ ጦር ጉዳይ የአውሮፓ ህብረትና የአሜሪካ መንግስት በትላንትናው ዕለት ባወጧቸው መግለጫዎች ላይም በተደጋጋሚ ተነስቷል። ትላንት ሰኞ በሉክዘምበርግ በአንገብጋቢ ወቅታዊ ጉዳዮች ላይ ለመምከር የተገናኙት የአውሮፓ ውጭ ጉዳይ ሚኒስቴሮች ስብሰባቸውን ሲያጠናቅቁ የኢትዮጵያ መከላከያ ሰራዊት ከኤርትራ መከላከያ ኃይል ጋር በጥምረት እያካሄደ ነው ያሉት ወታደራዊ ጥቃት እንዲቆም ጥሪ አቅርበዋል። ውጭ ጉዳይ ሚኒስቴሮቹ የኤርትራ ጦር ከኢትዮጵያ ሉዓላዊ ግዛት ጠቅልሎ እንዲወጣ በመጠየቅ ከዚህ ቀደም የአውሮፓ ህብረት የያዘውን አቋም በድጋሚ አጠናክሯል። የኢትዮጵያ ጎረቤቶች ግጭቱን ከማቀጣጠል ይልቅ በማርገብ አስተዋጽኦ እንዲያበረክቱም ጥሪ አቅርበዋል። ውጭ ጉዳይ ሚኒስቴሮቹ በመግለጫቸው የኢትዮጵያን ጎረቤቶች ቢጠቅሱም የሀገራቱን ስም ግን በስም ከመግለጽ ተቆጥበዋል። የሰሜን ኢትዮጵያ ውጊያ መስፋፋት ከሚያስከትላቸው ከፍተኛ ውድመት፣ መፈናቀል፣ በሰላማዊ ሰዎች ላይ የሚፈጸሙ በደሎች የከፉ ከማድረግ ባሻገር የቀጠናውን መረጋጋት አደጋ ውስጥ እንደሚጥል ውጭ ጉዳይ ሚኒስቴሮቹ ስጋታቸውን አንጸባርቀዋል። የአሜሪካ ውጭ ጉዳይ መስሪያ ቤት ምክትል ቃል አቀባይ ቬዳንት ፓቴል ትላንት በሰጡት ጋዜጣዊ መግለጫም በሰሜን ኢትዮጵያ እየተካሄደ ያለውን ውጊያ በተመለከተ ተመሳሳይ አስተያየትን ሰንዝረዋል። ቃል አቀባዩ በሰሜን ኢትዮጵያ የግጭት መጨመር፣ ሞት፣ ሰላማዊ ሰዎች ያለ ልዩነት ኢላማ መሆንና ውድመት መቀጠሉ ያሳስበናል ሲሉ ተናግረዋል። ፓቴል በዚሁ መግለጫቸው የአሜሪካ ውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ከጥቂት ቀናት በፊት የኢትዮጵያ መከላከያ ሰራዊትና የኤርትራ ጦር በጥምረት የጀመሩትን ወታደራዊ ጥቃት እንዲያቆሙ ያቀረቡትን ጥሪ በድጋሚ አንስተዋል። ወቅታዊውን የኢትዮጵያን ሁኔታ በተመለከተ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ከኢትዮጵያ ባለስልጣናት ጋር መነጋገራቸውን ቃል አቀባዩ ጠቅሰዋል። በተሾሙ በጥቂት ወራት ውስጥ ወደ አዲስ አበባ በተደጋጋሚ የመጡት ማይክ ሀመር ውጊያውን ለማቆምና ተፋላሚ ወገኖች ወደ ሰላም ድርድር እንዲያመሩ ግፊት በማድረግ ላይ ይገኛሉ። ማይክ ሀመር ባለፈው ሳምንት መጨረሻ በባህር ዳር በተደረገው የጣና ፎረም ጉባኤ ላይ በተገኙበት ወቅትም በሰሜን ኢትዮጵያ ያለውን ውጊያ በውይይት ለመፍታት ጊዜው አሁን እንደሆነ አጽንኦት ሰጥተው ነበር። ልዩ ልዑኩ በአፍሪካ ሕብረት ጥላ ስር ሊደረግ ለታሰበው የሰላም ድርድር አሜሪካ ያላትን ድጋፍ በተደጋጋሚ ሲገልጹ መቆየታቸው የሚታወስ ነው። የተከበራችሁ የኢትዮ ነጋሪ ቤተሰቦች፣ ለዕለቱ የያዝነው መረጃ በዚሁ አበቃ። አብራችሁን ስለምትሆኑ ከልብ እያመሰገንን ሁሌም ቢሆን አዳዲስና ወቅታዊ በማህበራዊ፣ ፖለቲካዊ እንዲሁም ኪነ ጥበባዊ ጉዳዮች ላይ ያተኮሩ መረጃዎች ወደ እርስዎ በፍጥነት እንዲደርስ ቻናላችንን subscribe በማድረግ ቤተሰብ ይሁኑ ስንል እንጋብዛለን።